አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ18ኛው መቶ ክፍለ ዘመን መገባደጃ ላይ ነው በአንኮበር የተወለዱት። የዘመናዊ ትምህርትን በኤደን በቀጣይም ወደ አውሮፓ በማቅናት በፈረንሳይ ሶርቦን መካነ አእምሮ ተከታትለዋል። ሀገራቸውን በዲፕሎማትነት፣ በአርበኝነት፣ በወረዳና አውራጃ ገዥነት ያገለገሉት ልጅ ሰይፈ ሚካኤል ዕድሜያቸውን ሙሉ ያመኑበትን ፊት ለፊት መናገራቸውን ተከትሎ በተደጋጋሚ ለግዞት፣ ለእስር ተዳርገዋል። ልጅ ሰይፈ ሚካኤል በኢትዮጵያ ለመጀመሪያ ጊዜ በቤተሰቦቻቸውና በራሳቸው ዘንድ የነበሩ ባሮችና አገልጋዮችን ነፃ በማውጣት ወርሃዊ ደሞዝ መክፈልን የጀመሩ ናቸው። የአቶ ሰይፈ ሚካኤል አባት አቶ ሚካኤል በዳግማዊ አጼ ምኒልክ ዘመን ወደ ጀርመን ሀገር ተጉዘው ትምህርታቸውን የተከታተሉ፣ በኢትዮጵያ የመጀመሪያውን የሂሳብ ስሌት መማሪያ መጽሐፍ ያዘጋጁ፣ የመጀመሪያ ሕክምና እርዳታን የተመለከተ መጽሐፍ የጻፉ፣ የኢትዮጵያ መንግሥት ከተለያዩ መንግሥታት ጋር የተዋዋለባቸውን ውሎችና መንግሥታዊ ሰነዶች በማዘጋጀት ይታወቃሉ። ልጅ ሰይፈ ሚካኤል በፈረንሳይ ይከታተሉት የነበረውን ትምህርታቸውን አጠናቀው ወደ ሀገራቸው እንደተመለሱ አጼ ምኒልክ ታመሙ። በአልጋ ወራሹ እንደራሴ ራስ ቢትወደድ ተሰማ ናደው የመንግሥት ሥራን በኃላፊነት እየመሩ ያሉበት ወቅት ነበር። በወቅቱ አጼ ምኒልክን እንዲያክሙ ከእንግሊዝ አገር መጥተው የነበሩት ዶክተር ቻርለስ ማርቲን ወይም ከሐኪም ወርቅነህ ጋር በመሠረቱት ወዳጅነት በተደጋጋሚ ወደ አጤ ምኒልክ ቤተ መንግሥት ለመግባት እንዲሁም ከታማሚው ንጉሥና እቴጌ ጣይቱ ብጡል ጋር ጥብቅ ግንኙነት ለመመስረት ችለው ነበር። አቤቶ ኢያሱ ሚካኤል ከመንግሥት ሥልጣን ከተወገዱ በኋላ በአጤ ምኒልክ ዙፋን የነገሡት ንግሥተ ነገሥት ዘውዲቱ ምኒልክ እንዲሁም የነገሥታቱ ባለሙሉ ሥልጣን እንደራሴና አልጋ ወራሽ የሆኑት አልጋ ወራሽ ተፈሪ መኮንን በጥርጣሬ ሲታዩ ከቆዩ በኋላ የአንደኛው የዓለም ጦርነትን በድል አድራጊነት ያሸነፈውን የእንግሊዝ መንግሥት ለንጉሡና ንግሥቲቷ የእንኳን ደስ አላችሁ የሚል መልእክት በመያዝ ስፍራው በመጓዝ ለኢትዮጵያ ውጭ ጉዳይ መሥሪያ ቤት መሥራትም ጀመሩ። ከእንግሊዝ እንደተመለሱ በፈረንሳይ የኢትዮጵያ ሌጋሲዮን ባለሙሉ ሥልጣን አምባሳደር ሆነው ሰርተዋል። በመቀጠልም በኤርትራ የኢትዮጵያ ቆንስላ ጄኔራል ሆነው በዲፕሎማትነት ሀገራቸውን ሲያገለግሉ ቆይተዋል። በ1926 ዓ ም ልጅ ሰይፈ ሚካኤል በኤርትራ የኢትዮጵያ መንግሥት ጄኔራል ቆንስላ ሆነው በመሥራት ላይ እያሉ ቀደም ባሉ ዓመታት ከልጅ ኢያሱ ጋር ሲያራምዱት በነበረው አፍቃሪ ጀርመን አመለካከታቸው ሳቢያ በልዩ ጥርጣሬ ያያቸው የነበሩት አልጋ ወራሽ ተፈሪ መኮንን ከቆንስላ ሥልጣናቸው ማንሳት የጨርጨር አውራጃ ገዢ አድርገው ሾሟቸው። ልጅ ሰይፈ ሚካኤል ከሐኪም ወርቅነህ እሸቴ፣ መርሻ ናሁሰናይ፣ ብላቴን ጌታ ሕሩይ ወልደ ሥላሴ ጋር በመሠረቱት ጥብቅ ወዳጅነት ዘመናዊ የመንግሥት አስተዳደር ልትዘረጋ ይገባል የሚለው አቋም በማራመድና ይህንንም በተመለከተ ጽሑፍ ማዘጋጀታቸው ተደርሶበት በቦታቸው ሐኪም ወርቅነህ እሸቴ ተሹመው በምክትል ገዢነት ጨርጨርን እያስተዳደሩ እንዲቆዩ ተደርገዋል። ልጅ ሰይፈ ሚካኤል ከዚህ በተጨማሪ በአባት የማይወለዷቸውና የእናታቸው ልጅ የወይዘሮ አጸደ ግዛው ልጅ በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ ስማቸው ጎልቶ የሚጠቀሰውን ደራሲ ከበደ ሚካኤልን እንደ ልጅ ወስደው በማሳደግና ዘመናዊ ትምህርትን በአሊያንስ ፍራንሲስ ትምህርት ቤት እንዲማሩ መጽሐፍ ማንበብና የድርሰት ሥራ ጋር እንዲተዋወቁ በማድረግ ጠንካራ መሠረት እንዲይዙ አድርገዋል። ደራሲ ከበደ ሚካኤል የአፄ ኃይለሥላሴ ተወዳጅ ልጅ የልዑል መኮንን የግል መምህር ሆነው ይሰሩ ነበር። አልጋ ወራሹ ተፈሪ መኮንን አፄ ኃይለ ሥላሴ ተብለው የኢትዮጵያ ንጉሠ ነገሥት ሆነው ኢትዮጵያን መምራት እንደጀመሩ የውጭ ጉዳይ ሚኒስትር አድርገው የሾሙት ብላቴን ጌታ ኅሩይ ወልደ ሥላሴ ልጅ ሰይፈ ሚካኤል የሚመሩት የውጭ ጉዳይ ሚኒስቴር ባልደረባ እንዲሆኑ ከንጉሡ ይሁንታ ጠይቀው ስለተፈቀደላቸው የኢትዮጵያ ውጭ ጉዳይ ሚኒስቴር ባልደረባ ሆኑ። በ1930 ዓ.ም. ውጭ ጉዳይ ሚኒስትሩ ብላቴን ጌታ ኅሩይ ወልደ ሥላሴ በተመራው የኢትዮጵያ ልዑካን ቡድን አባል በመሆን የኢትዮጵያ መንግሥት የሀገሩን ዳር ድንበር ሉዓላዊነት ለማስጠበቅ ያስፈልገው የነበረውን የጦር መሳሪያ ለመግዛት እንዲሁም የ League of Nation አባል እንድትሆን በተካሄደው የዲፕሎማሲያዊ ዘመቻ ላይ ተሳትፈው በርካታ ውጤታማ ተግባራትን አከናውነዋል። ልጅ ሰይፈ ሚካኤል በኖሩበት ዘመን የሚወሰኑ ውሳኔዎች ካልተመቻቸው በመቃወም ይታወቃሉ። ይሄ ነገር መሆን የለበትም፣ ዛሬ ባያስጠይቀን ነገ በትውልድ በታሪክ ያስጠይቀናል በማለት ከፍተኛ ተቃውሞ ያቀርቡ ነበር። በደጃዝማች በላይ ዘለቀ ላይ በተወሰነው የሞት ፍርድ ላይ ልጅ ሰይፈ ሚካኤል ከፍተኛ ተቃውሞ አሰምተዋል። ዛሬ በዚህ ጀግና ላይ ሞት የፈረዳችሁ ነገ የእናንተ ዕጣ ምን ሊሆን እንደሚችል አታውቁም ሲሉ ተናግረው ነበር። እንዳሉትም ትንቢታቸው እውን ሆኗል። ልጅ ሰይፈ ሚካኤል የለውጥ አራማጅ ከሚባሉት መካከል የሚመደቡ ነበሩ። በኢትዮጵያ ለውጥ እንዲመጣም ከፍተኛ ምስጢራዊ እንቅስቃሴ ማድረግም ይታወቁ ነበር። ነገር ግን ሐሳባቸው መሬት ሳይወርድ በየቤቱ ሲያወሩት ሲመክሩበት ቆይተው በመጨረሻ ግን እርሳቸውም በግዞት ቀሪ ዘመናቸውን አሳልፈው ምድራዊ ሕይወታቸውን ጨርሰው ወደ ሰማያዊ ቤታቸው አመርተዋል። በየዘመናቱ ለውጥን የሚናፍቁ ይገፋሉ። ለውጥን የሚመኙ ካላቸው ሥልጣን እንዲርቁ፣ እንዲነሱ ይደረጋሉ። ለማንኛውም ለውጥ ባንድ አይመጣም። ለውጥ ሂደት ነው። ሂደቱ ለውጥ እንዲያመጣ ግን ጥንቃቄና ማስተዋል ያስፈልጋል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። ይኸው ምስጋናችን እናቀርበናል። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንመጣለን። ከልብ እናመሰግናለን። ሰላም ቆዩን።
አዲስ 1879።